የተወደዳችሁና የተከበራችሁ ተመልካቾቻችን፣ በየሳምንቱ የምናቀርበው ሰሞነኛ ጉዳይ ወይም ደግሞ የወቅታዊ ጉዳይ መርሃ ግብራችን አሁን ተጀምሯል። አብረናችሁ የምንቆየው በዚህ ፊት ለፊቴ የምታያቸው ባልደረባችን ቀሲስ መምህር መዝገቡ ጌታቸው ሲሆኑ፣ እንደዚሁም ደግሞ መምህር ጌታቸው በቀለ፣ እኔም ሳህሉ አድማሱ አብረናችሁ እንቆያለን። በዛሬው መርሃ ግብራችን እንግዲህ በዋናነት የምንዳስሳቸው አበይት ጉዳዮች በመጀመሪያ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ ሲኖዶሳዊ አመጣጥን በተመለከተ፣ እንደዚሁም ደግሞ በአሁኑ ሰዓት ቤተ ክርስቲያን በጸሎት እየመሩ የሚገኙት አራተኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ብፁዕ ወቅዱስ አቡነ መርቆሬዎስ እንግዲህ ነሐሴ 29 ቀን ነው የተሾሙትና የእሳቸውን በዓለ ሲመት ምክንያት በማድረግ እንወያያለን። እንደዚሁም ደግሞ በአጠቃላይ በዚህ በነሐሴ መጨረሻ ማለትም ታላቁ አባታችን አዲስ ሐዋርያ እያልን የምንጠራቸው አቡነ ተክለ ሃይማኖት የእረፍት በዓላቸው ነሐሴ 24 ቀን ተከብሯል። ስለዚያም ደግሞ እንደዚሁ የአባታችንን ሕይወት እንዳስሳለን። በሶስተኛ ደረጃ ደግሞ አሁን የያዝነው ዓመት ወይም ደግሞ እየተጠናቀቀ እየተገባደደ የሚገኘው የ2013 ዓመተ ምህረት እንዴት አለፈ፣ ጥሎት ወይም ደግሞ ከዚህ ከ2013 ዓመተ ምህረት የነበሩትን ትውስታዎች አሉታዊ ሆኑ አዎንታዊ ነገሮችን እያነሳን እንወያያለን። አብራችሁን እንድትቆዩ በአክብሮት እንጋብዛለን። እንግዲህ መምህራኖቻችን በቀጥታ ወደ ውይይታችን እንገባለን። በመጀመሪያ እንግዲህ ቀሲስ መምህር መዝገቡ ጌታቸው ይሆናሉ የሚጀምሩት። እንግዲህ መምህር፣ በመጀመሪያ እንዳነሳ ነው ማለት ነው፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከተወሰነ ክፍለ ጊዜ ወዲህ የራሷ ቅዱስ ሲኖዶስ፣ የራሷ ፓትርያርክ አቋቁማ ሕዝቦቿን ምእመናንን እየመራች ነው። ከዛ በፊት ግን በግብፅ ሞግዚትነት ስር ነበረች። ስለዚህ እንዲያው እንዴት ተገኘ፣ እንደው ይሄ ስልጣን ሲኖዶሳዊ ስልጣኗን እንዴት አገኘች? እንደው ስለዚህ እስኪ ወደ ኋላ መለስ ብለው እስኪ ትንሽ ይዳሱልን።
በእጅጉ አመሰግናለሁኝ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ክርስትናን የብሉይ ኪዳን ጽንስ በውስጧ ተጸንሶ አበባው አብቦ ፍሬው እዚሁ አፍርቶ የተገኘባት ቤተ ክርስቲያን ነች። የቤተ ክህነት አስተዳደር ከብሉይ ኪዳን ጀምሮ ቤተ ክርስቲያኒቱ ነበራት። በአንደኛ ነገሥት ምዕራፍ 10 ላይና የሐዋርያት ሥራ ምዕራፍ 8 ቁጥር 26 ላይ እንደምንመለከተው ኢትዮጵያዊቱ ንግሥት ስለ ንጉሥ ሰሎሞን ታሪክ ስትሰማ የሄዱ የነበሩ ነጋዴያን ያለውን ታሪክ ሲነግሯት ለማመን ከበዳት። የቤተ መንግስት አስተዳደሩ፣ ስርዓተ አምልኮው እጅግ የረቀቀ የገነነ በጣም የሚነግሯት ነገር ሁሉ ሲከብዳት ከኢትዮጵያ ተነስታ እስከ እስራኤል ድረስ ተጉዛ አየች። መጽሐፍ ምን ይላል? ባየችውም እጅግ ተደነቀች፣ ነፍስም አልቀረላት። ነፍስም አልቀረላት ማለት ባላት ሙሉ ኃይል፣ ባላት ሙሉ መረዳት፣ ባላት ሙሉ መውደድ የእስራኤልን ቤተ መንግስትና የቤተ ክህነት ስርዓትን ወደደችው። ታሪከ ነገሥት እንደሚነግረንም የእስራኤልና የኢትዮጵያን የደም ትስስር የፈጠረው ቀዳማዊ ምኒልክ ከንጉሥ ሰሎሞንና ከኢትዮጵያዊቱ ንግሥት ተወለደ። በ25 ዓመቱ እንደሄደ ከዚያም ስርዓተ አምልኮንና ታቦትን ወደ ኢትዮጵያ ይዞ መጣ። ካህኑ እንበረም እዚህ መጥቶ የብሉይ ኪዳንን ትምህርት፣ ስርዓትን፣ አምልኮን ኢትዮጵያ ላይ መስርቶ ሄዷል። ከዚያ በኋላ ኢትዮጵያውያን በሶስቱ አበይት በዓላት እስራኤል ላይ እየሄዱ በዓል ያከብሩ ነበር። የመጨረሻው በዓል ላይ የተገኘው ጃንደረባ የብሉይ ኪዳንን ስርዓተ በዓል አክብሮ ፈጽሞ ሲመለስ በሰረገላ ላይ ሆኖ የኢሳይያስ ነቢዩን ትንቢት መጽሐፍ እያነበበ ነበር የተገኘው። ያን እያነበበ ነበር የተገኘው። መንፈስ ቅዱስም ፊልጶስን ጃንደረባውን እንዲገናኘው ላከው። በእግዚአብሔር አጀንዳ ውስጥ የነበረች ሀገር ስለሆነች ሄዶ በእውኑ የምታነበውን ታስተውለዋለህን አለው። ወዳጄ ሆይ የሚተረጉምልኝ ሳይሆን ትንቢት ከባድ ነገር ነው። ነቢዩ ስለ ራሱ ይናገር ስለሌላ አላወኩም ንገረኝ አለው። ና ሰረገላው ላይ ተቀመጠ አለው። ተቀምጦ ነገረው። ተስፋ ተፈጽሟል።
ነቢያት የተነበዩለት ከ5 ቀን ተኩል በኋላ ተወልጄ ዓለምን አድናለሁ ያለው መድኃኔ ዓለም ኢየሱስ ክርስቶስ ወርዶ ተወልዶ ሞቶ ተነስቶ አድርጎ ተስፋ ተፈጽሟል አለው። እና ከብሉይ ኪዳኑ አምልኮ ወደዚህ አዲሱ ስርዓት ልትገባ የምትችለው በጥምቀት ነው። በሩ እሱ ነው መዳኛው መንገድ አለው። ዛሬ የዓለም ክርስቲያኖች በምዕራቡ በምስራቁ ያሉ የጥምቀትን በዓል ሲያከብሩ የሚዘምሩትን መዝሙር ደራሲው የኢትዮጵያዊ ጃንደረባ ነው። እነሆ ውሃ እንዳልጠመቅ የሚከለክለኝ ምንድን ነው? እነሆ ውሃ እንዳልጠመቅ የሚከለክለኝ ምንድን ነው አለው። ካመንክ ተፈቅዷል አለው። ተጠመቀ። ሀገራችን የነበረው የብሉይ ኪዳን ዘር ፍሬ አፈራ። ያ ባኮስ ጃንደረባው ሲሄድ የንግስት መልእክተኛ ነው፣ ጃንደረባ ነው። ብቻውን አይሄድም። አጃቢዎች አሉ ከእሱ ጋር አብረው፣ ሰረገላ ነጂዎች አሉ፣ መጋቢዎች አሉ፣ ግምጃ ቤቶች አሉ። እነዚያ ሁሉም አምነው ተጠምቀዋል። በንጉሱ ሰራዊቱን ጠቅሎ እንደመናገር ነው ይህን የሚለው መጽሐፉ። ያ በብሉይ ኪዳን የመጣው አምልኮ ወደ ሐዲስ ኪዳን ተገለጠ። ያ ጃንደረባ የኢሳይያስ ነቢዩን መጽሐፍ አነበበ ማለት ማስተማር የሚችል ሰው ነው። ከመጽሐፍ ቅዱስ ጋር ግንኙነት አለው። ተስፋ ተፈጽሟል አለ። ያን ጊዜ እነ ተድባበ ማርያም ሳይንት ላይ፣ ጋሞ ጎፋ እነ ብርብር ማርያም፣ መናገሻ ማርያም ላይ የብሉይ ኪዳን አምልኮ ስርዓት ይፈጸምባቸው የነበሩ፣ እነ የካ ደብረ ሳህል ቅዱስ ሚካኤል ተራራው ላይ ያሉት የብሉይ ኪዳን አምልኮ ስርዓት ይፈጸምባቸው የነበሩት በሙሉ ተስፋ መፈጸሙ ተነገራቸው። ክርስትና ያን ጊዜም ተሰብኳል። ጥምቀት ያን ጊዜ ስርዓት ተፈጽሟል። ይሄ አልተከናወነም የሚል ሰው ካለ በቂ ማስረጃ ይስጠን። ኢትዮጵያ በዚህ ስርዓት እያለች ዓለም አቀፍ የቤተ ክርስቲያን ጉባኤ ተካሄደ 325 ዓመተ ምህረት በአሪዮስ ምክንያት። በአሪዮስ ምክንያት ጉባኤ ሲካሄድ አሪዮስን አውግዘው ቀኖና ቀንነው ስርዓት ሰርተው አበው ሊቃውንት ሲልኩ ከግብፅ ወደ ኢትዮጵያ መልእክቱ መጣ። ያን መልእክት አየች፣ ወደ ግብፅ ላከች። ማን? አባ ፍሬምናጦስን፣ አባ ሰላማን። አባ ሰላማን እዚያው ጳጳስ አድርገው ወደኛ ላኩት። በዚህ ጊዜ ቅዱሳን ነገሥት አብርሃ ወአጽብሃ ወንጌልን በስፋት በመላ ሀገሪቱ ጀምረውት የነበሩትን የቀደሙ አባቶች የበለጠ እያስፋፉት መጡ። በወሎ፣ በጎንደር፣ በጎጃም፣ በሸዋ፣ በደቡብ፣ በሙሉ በምስራቅ ኢትዮጵያ። ይሄ እየሆነ እያለ ከአባ ሰላማ በኋላ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በብሉይ ኪዳን የነበረውን ቤተ ክህነታዊ አስተዳደር በሐዲስ ኪዳን ተክታ ትጓዝ ነበር። አሁን የምዕራባውያን ጸሐፊዎች ኢትዮጵያ የምትባለው ሀገር ይቺ አይደለችም ይላሉ። እንደውም በቅርብ ጊዜ ከ1967 ዓመተ ምህረት በኋላ በምዕራቡ ዓለም የሚታተሙ የእንግሊዝኛ መጽሐፍ ቅዱሶች ኢትዮጵያ የሚለውን ቃል መጽሐፍ ቅዱስ ላይ ያለውን እየቀየሩ ሱዳን፣ ሱዳን፣ ሱዳን እያሉ ጻፉት። ምክንያታቸው ምን ነበረ? ኮሚኒስት ሆነች ኢትዮጵያ፣ እግዚአብሔር የለሽ አስተምህሮ አመጣች። እነሱ የእግዚአብሔር ሰው ሆነው ማለት ነው። ዛሬ ላይ ግብረ ሰዶምን ያወጁ፣ መጽሐፍ ቅዱስ ይደግፋል ብሎ የሚያስተምሩ ጀግኖች ኮሚኒዝምን አወገዙት። ይህችን ታሪካዊ ሀገር ታሪኳን ለመቀማት ከጥንት ጀምሮ ሽሚያ ይደረጋል። ግብፅ ደግሞ እንዳቅሟ ኢትዮጵያ የራሷ ፓትርያርክ እንዳይኖራት፣ ከዚህ የሚሄደው ገጸ በረከት እንዳይቋረጥባት፣ በዋናነት አባይ እንዳይገደብባት፣ ከዚያ የምትልካቸው ልዑካን መስቀልና የፖለቲካ ሀሳብን አንድ ላይ አጣምረው እየመጡ ለረጅም ጊዜ ቤተክርስቲያኒቱን ወደ ኋላ ለማስቀረት ብዙ ታግለው ነበር። ቢሆንም ግን ቤተክርስቲያኒቱ የአስተዳደር ስራን ለደቂቃም ለቃላቸው አታውቅም። በእጨጌ ይመራል፣ በእጨጌ ይመራል። ከነአኩቶ ከይኩኖ አምላክ ጀምሮ ለቤተ ክርስቲያን ሲሶ መንግስት ሰጥቻለሁ ብሎ እጨጌ እየተሰየመ ይሰየም የነበረውም በንጉሱ ነው እንጂ እጨጌንም ቤተክርስቲያን መርጣ አታውቅም። በታሪክ ታቀርባለች እንጂ። እጨጌው አስተዳደሩን ይሰራል መማክርቱን ይዞ፣ ጳጳሱ ደግሞ መንፈሳዊ አገልግሎትን ይሰጣል፣ ክህነት ይሰጣል። በዚህ መልኩ ለረጅም ጊዜ ሲቆዩ ንጉሥ ሀርቤ የራሴ ጳጳስ ኑሮ በራሱ ቋንቋ ወንጌልን እየሰበከ የሚያስተምር ሊቀ ጳጳስ እፈልጋለሁ፣ የራሴ ሲኖዶስ ሊኖረኝ እፈልጋለሁ ብሎ ደብዳቤ ጻፈ። አልተቻለም። በብዙ ትግል ጥቂት ጳጳሳትን ሾሙለት ኢትዮጵያውያንን። ይሄ ትግል እስከ ንግስት ዘውዲቱ ድረስ ቀጠለ። የመጨረሻው የመረረው ትግል በንግስት ዘውዲቱ ጊዜ ነው። ንግስት ዘውዲቱ ኢትዮጵያውያን ከሊቃውንቶቻቸው ሊቀ ጳጳስን አይሹሙ፣ ፓትርያርክ አይኖራቸው የሚለውን ውሳኔ 318 ሊቃውንት እንዳልወሰኑት ተረድተው ወንጌል ባሪያ ጨዋ፣ ሴት ወንድ ሳይል ክርስቶስ ሁሉን አንድ አድርጎት እንዴት ነው የጥቁርና የነጭ ክፍፍል የሚመጣበት? ልትሾሙልኝ ይገባል ብሎ አምርረው የያዙ የንግስት ዘውዲቱ ተጽዕኖ በራስ ተፈሪ ቀጥሎ በኋላ አፄ ኃይለሥላሴ ወደ ስልጣን ሲመጡ እድሉ የሳቸው ሆኖ የግብፁ ፓትርያርክ አቡነ ዮሳብ፣ ብፁዕ ቅዱስ አቡነ ዮሳብ በነበራቸው ትልቅ መንፈሳዊነት የተነሳ፣ ሰው መንፈሳዊ ሲሆን የመጀመሪያ ነገሩ አዳማዊ ባህሪ መጣል ነው። አዳማዊ ባህሪ ምንድን ነው? የሚያዳላ፣ ዘረኛ፣ ለስጋ የሚያስብ፣ የሚያደላ፣ እውነትን የሚጨፈልቅ፣ ይህን ነገር ከላያቸው ላይ ሲጥሉት በመንፈስ አይናቸው ሲያዩት እየሰሩት ያሉት ነገር አግባብ እንዳልሆነ ሲረዱ ኢትዮጵያ ፓትርያርክ ሊኖራት ሲኖዶስ ሊኖራት ይገባል ብለው ወሰኑ። ያው የመጀመሪያው ፓትርያርክ ብፁዕ ቅዱስ አቡነ ባስልዮስ ናቸው። አቡነ ዮሳብን አሰሯቸው። ሆስፒታል አምጥተው አስገቧቸው። ሆስፒታል ውስጥ ሕይወታቸው አለፈ። ይህን ነገር በዘመኑ ተወልደን ቦታው ላይ ተገኝተን ባናየውም የነገሩ ሂደት የሚነግረን ነገር አለ። ሴራ አለ ከጀርባው ሴራ። ፓትርያርክ ማሰር ለምን አስፈለገ? ሳያማቸው ሆስፒታል አስገብቶ ማስቀመጥ ለምን አስፈለገ? ግብጾች በአባይ ጉዳይ ላይ እና ከኢትዮጵያ ይሄድ በነበረው ወርቅ ትልቅ አጀንዳ ስለነበራቸው በትልቅ ተጽዕኖ የትልቅ የፖለቲካ ጉዳይ አድርገውት ይጓዙ ነበረ። የፓትርያርክነቱ መንበር የመጣው በብዙ ትግል ነው። ይህን ትግል ደግሞ ይታገሉ የነበሩት ግብጾቹ ብቻ ሳይሆኑ ኢትዮጵያውያን ሊቃውንትም ጭምር ነበሩ። ያን ጊዜ ኢትዮጵያውያን ሊቃውንት እኛ መንበሩን ላናገኘው፣ እኛ ላንጳጵስ፣ የራሱ ጉዳይ እያሉ እያወቁ አይናገሩም፣ አይከራከሩም። እንደውም ይባስ ብሎ አንዳንዶች በስም ድረስ እስካሁን አባቶች እንደሚነግሩ ምን ነበር ያን ጊዜ ግብጾቹ ይዘዋቸዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ማህበራዊ ሁኔታ፣ ሃይማኖታዊ ሁኔታ ጥንቅቅ አድርገው አውቀውታል። የተወሰኑ ሰዎችን ይዘው በተለያየ ሽርፍራፊ ገጸ በረከት ግብፃዊ ጳጳስ ካልባረከ አገር አይጸናም፣ መሬት ትናወጣለች፣ ሃይማኖት ይረክሳል፣ እምነት ይፈርሳል እያሉ ዛሬ ፌስቡክ ላይ ሳያዩ ሳይሰሙ ብድግ እያሉ እንካ ቅመስ እንደሚሉት እንደነዚያ የፈጠሯቸው ሊቃውንትም ኢትዮጵያዊው ኢትዮጵያዊ ፓትርያርክ እንዳይሆን ሲኖዶስ እንዳይመጣ ታግለዋል። ይሄ ነው ሀሳቤ።
አመሰግናለሁ ቀሲስ መምህር መዝገቡ። በጣም ደስ የሚል ታሪካዊ አመጣጥ ነው። በብሉይ ኪዳን አጠራር ንግስተ ሳባ፣ በሐዲስ ኪዳን ደግሞ ንግስተ አዜብ፣ በክብረ ነገስት ንግስት ማክዳ የምትባለው ኢትዮጵያዊት ንግስት፣ ከዛ ጀምረው በየሂደቱ በየደረጃው ያለውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ወይም ደግሞ የኢትዮጵያን እምነት አመጣጥ ነው ጥሩ አድርገው ዘርዝረው እየነገሩን። በተለይ በዚህ በእርስዎም ንግግር እንደተረዳ ነው፣ እኔ ራሴ እንዳስተዋልኩት ማለት ነው፣ ሁለት ነገሮችን እናያለን። ከግብፅ የምንቀድምበትም ታሪክ አለን ማለት ነው። በምንድን ነው የምንቀድመው? በክርስትና። ክርስትና ወደ ኢትዮጵያ የገባው በ34 በጃንደረባው፣ ይሄ ማለት ግብፅ ገና ምንም ነገር ሳትጀምር ጣዖት እያመለከች ባለችበት ወቅት ኢትዮጵያ ክርስትናን ተቀብላለች። ምናልባት በክህነቱ ነው በአራተኛው መቶ ክፍለ ዘመን አባ ሰላማ ከሳቴ ብርሃን ወይም ፍሬምናጦስ እየተባሉ የሚጠሩት አባታችን በአራተኛው መቶ ክፍለ ዘመን ነው ክህነቱን ያመጡልን። በክህነት ቢቀድሙንም በክርስትና ደግሞ እኛ እንደምንቀድማቸው ነው በዚህ ታሪክ ላይ የተመለከት ነው። በጣም የሚገርም ነገር ነው። ግብፃውያን ያው በተለያየ መንገድ በዓላትንም ጭምር ኢትዮጵያን አባይ እንዳይገደብ፣ ዛሬ ተስፋ የምናደርገው አባይ እንዳይገደብ በርካታ በዓላቶችን ግብፅ የማታከብረውን እኛ እንድናከብር በርካታ
እዚህ ላይ የተለየ ሀሳብ አለኝ። ይቅርታ አድርጉልኝ። ይቅርታ። ይሄ ሀሳብ የመነጨው መቼ ነው? 90ዎቹ ውስጥ አዲስ አበባ መዘጋጃ ስብሰባ ጠርቶን እንዲህ አይነት ነገር አወራን። በግጻዌና በስንክሳር ላይ የቅዱሳን ታሪካቸው ስማቸው ተዘርዝሯል። እከሌ በዚህ ቀን ተወለደ፣ እከሌ በዚህ ቀን አረፈ። ያ የተጻፈው መልካም ሕይወቱን አይተን ጽኑ ክርስቲያን እንድንሆን እንጂ 30 ቀን በዓል አክብሩ የሚል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም የግብፅም ትምህርት የለም። ቁጥር አንድ። ቁጥር ሁለት፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጠላት የሆኑ ሰዎች ሀገሪቱን ኦርቶዶክስ ተዋሕዶ ቤተክርስቲያን ወደኋላ አስቀረች ብለው በሐሰት ለመክሰስ 30 ቀን በዓል አክብሩ እያለች አሉ። ብላም አታውቅም። ያልንበትን መጽሐፍ እስኪ ያምጡት። መልካም፣ 30 ቀን በመስራት የኢኮኖሚ እድገት መታየት ችሎ ከሆነ ሶማሌ ጎረቤት ሀገር ላይ ሶማሌላንድ ዋናው ሞቃዲሾ በአመት 2 ቀን ነው የምታከብረው በዓል። የት ነው ያለችው? ሱዳን፣ ሰሜን ሱዳን በአመት 2 ቀን ነው የምታከብረው በዓል። ሌላ ካላት አላውቅም። የት ነው የደረሰችው? ምንም ለውጥ የላቸውም። ለውጥ የላቸውም። ለኢትዮጵያ የኢኮኖሚ ውድቀት ወደ ኋላ መቅረት ምክንያት እንፈልግ ካሉ ፊደልን ቀርጻ ትምህርት የመሰረተች፣ ኪነ ጥበብን ስነ ጥበብን ያስተማረች፣ መሰረት የጣለችውን እንውቀስ ማለት ያለ በቂ መረጃ የግል ጥላቻ ማራገብ ነው እንጂ ይህን ሀሳብ ጣሉት።
እሺ፣ ጥሩ ነው። በጣም ደስ የሚል ነው። እንግዲህ ወደ መምህር ጌታቸው ነው ደግሞ የሚሄደው። መምህር ጌታቸው አሁንም ባነሳነው ነጥብ ላይ ማለት ነው የቅዱስ ሲኖዶስን አመጣጥ በአንተ በኩል ደግሞ እንዴት ትገልጸዋለህ?
እንግዲህ መምህር መዝገቡ ሰፋ አድርገው የቅዱስ ሲኖዶስ ታሪካዊ አመጣጡን በማስረጃ አስደግፈው ጥሩ አድርገው አብራርተውታል። እዛ ላይ እንደው አንድ ሁለት ነገር ትንሽ ለመጨመር ያክል ነው። በተለይ ፕሮፌሰር ሉሌ የጻፉት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ የሚለው መጽሐፍ ላይ ስለ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ከግብጽ ተሹመው ስለመጡ ጳጳሳት የጻፉት ጽሑፍ አለ። ለ1600 ዓመታት ነው ግብፃውያን አባቶች ወደ ኢትዮጵያ እየመጡ ሲያገለግሉ የነበረውና ከዛ ውስጥም ኢአማንያን የሆኑ አባቶች በሙሉ የመጡበትም ጊዜ እንደነበር የታሪክ መጽሐፍት ያስገነዝባሉ። በ1600 ዓመታት ውስጥ አሁንም እሳቸው መጽሐፋቸው እንደጠቀሱት 111 ጳጳሳት ናቸው ኢትዮጵያ ውስጥ የመጡት ከግብፃውያን ማለት ነው። በዚህ ሰዓት ምን በጎ ነገር ነበረ፣ ክፍተቶች ምን ነበሩ ብሎ ብዙ ነገር ማንሳት ይቻላል። እና የራሳችን ቋንቋ የማያውቁ በራሳቸው ቋንቋ ወይም በግብፃውያን ቋንቋ ስለነበረ ስብከተ ወንጌልን ለማስፋፋት ስልጣነ ክህነት ሹመት ለመስጠት ራሱ ችግሮች እንደነበሩ ብዙ ጥናት ወረቀቶች አሉ። እና በዛ ሰዓት ራሱ ይሄ የዲቁናም ስልጣነ ክህነት ለመስጠትም ችግር ነበር። እንደገና ስብከተ ወንጌል ለማስፋፋት አስተምሮንም እንትን ለማለት በግብፃውያን በነበሩበት ሰዓት በዚህ በ1600 ዓመታት ወደ ኋላ ሄደን ታሪኩን በምናይበት ሰዓት የኢትዮጵያ ቤተክርስቲያን ብዙ ክፍተቶች፣ ብዙ ጉዳቶች እንደነበሩ ጥናቶች አሉ በዚህ ላይ የተጻፉ ማለት ነው። ለምሳሌ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚል ዶክተር ውዱ የዶክተሬት መመረቂያ ጽሁፉ ላይም እዛ ላይ ይገልጻል። ምን ምን ጥቅሞች ነበሩ፣ ምን ጉዳቶች፣ ምን ክፍተቶች ነበሩ የሚል ሰፋ ያለ ትንታኔዎች አሉና በተለይ መምህር መዝገቡም ቅድም እንደተናገሩት የነገስታቱ አስተዋጽኦ ቀድሞ እሳቸውም ከጠቀሱ እስከ አፄ ኃይለ ሥላሴ ድረስ የኢትዮጵያ ቤተክርስቲያን ከራሷ ልጆች ጵጵስና እንድትሾም የራሷ ቅዱስ ሲኖዶስ እንዲኖራት ትልቅ ፈተና፣ ትልቅ ተጋድሎ አድርገዋል እና እነዚህን መንገዶች በሙሉ አልፋ ቤተክርስቲያኒቷ ከራሷ ልጆች ራሷ ሾማ ቅዱስ ሲኖዶስም ተቋቁሞ አገልግሎት መስጠት ተጀምሯል። በዚህ ሰዓት ቤተክርስቲያን ያን ዘመንና የወዲኛውን ማነጻጸር ማወዳደርም አይቻልም። በአብዛኛው መምህር መዝገቡ እየጠቀሷቸው ያነሷቸው ስለሆነ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከግብጽ አገዛዝ ወይም ደግሞ ከግብፃውያን አባቶች ወጥተው የራሷን ሊቃነ ጳጳሳት ሾማ ቤተክርስቲያንን ማገልገል ማስተዳደር ከተጀመረ እንግዲህ ከ50 ዓመታት 50ዎች ውስጥ ነው የሚገኘውና በዚህ 50 ዓመታት ውስጥ የመጣውን ለውጥ፣ እድገት፣ ስብከተ ወንጌልን ከማስፋፋት፣ ትምህርት ሃይማኖትን ከማስተማር የምናያቸው የተጻፉ የምናነባቸው አባቶቻችን የሚያስተምሩታልና እንደው ጠቅለል ተደርጎ ሲታይ የኢትዮጵያ ቤተክርስቲያን ቅዱስ ሲኖዶስ ታሪካዊ አመጣጡ እንግዲህ አሁን የተመለከትነውን ይመስላል ማለት ነው።
እሺ፣ አመሰግናለሁኝ። መምህር ቀሲስ መዝገቡ ከንግስተ ሳባ፣ ቀሲስ መዝገቡ ከንግስተ ሳባ እስከ ዘውዲቱ ድረስ ያለውን ነው እንትን ያሉትና እንግዲህ ወደዚህ ወደ ፕትርክናው እንትን ስንመለስ በተለይ በአንዳንድ ታሪኮች እንደምንመለከተው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የራሷን ፓትርያርክ ለመሾም ትልቁን ድርሻ የተወጡት አጼ ኃይለ ሥላሴ መሆናቸውን ታሪኮች እንትን ይላሉና ምናልባት ወደ እሱ ሊመለሱበት ይችላሉ። እስከ ዘውዲቱ ብለው ስላቆሙ እና ውጤቱ የታየው በጣም የተረጋገጠው ብዙ ፈተና ብዙ መከራም የነበረው በእሳቸውም ዘመን ስለሆነ እንደው ከዚህ አንጻር ትንሽ የሚሉት ካለ ብለውን ወደሚቀጥለው እንሄዳለን ማለት ነው።
አንድ የማጠናው ጽሑፍ አለኝ። አባ ወልደ ኢየሱስ የሚባሉ፣ አባ ወልደ ኢየሱስ ግብጽ ላይ የአረበኛ ቋንቋ የሚናገሩ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የፕትርክናው ሲመት እንዲመጣ ሲታገሉ የነበሩት አንዱ አስተርጓሚ እሳቸው ናቸው። የእሳቸው የእጅ ጽሑፍ እጄ ላይ አጋጣሚ እንደ እድል ሆኖ ይገኛል። በስፋት የጻፉት ነገር አለ። ቀደም ብለውም እሱን እያነበብኩት ነው። ሌላው ፕሮፌሰር ጌታቸው ኃይሌ ከቅድስት ሥላሴ መንፈሳዊ ኮሌጅ ወደ ግብጽ ተልከው ተምረው የአረበኛ ቋንቋ ተናጋሪ ነበሩ። እሳቸውም በአስተርጓሚነት በዚህ ላይ ትልቅ ስራ ሰርተዋል። የአባ ወልደ ኢየሱስን ጽሑፍ ሳይ አንዳንድ እንደው የሚገራርሙ ነገሮች አሉ። የሚገራርሙ ቀዳማዊ አፄ ኃይለ ሥላሴ በእርግጥ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ነፃ ሁና ያለ መንግስት ጣልቃ ገብነት እንድትጓዝ ይፈልጉ ነበር የሚለውን ጥያቄ ማየት አለብን። ቀደም ብለው ከ1928 ወረራ በፊት የተሾሙ አራት ጳጳሳት በኋላ አምስተኛው ብፁዕ አቡነ ሳዊሮስ ነበሩ። ጠላት ሀገራችን ላይ በግፍ መጥቶ ሀገራችንን በወረረበት ጊዜ እነሱን የላኳቸው የሀገራቸው የሃይማኖት ምሁራን የራሳቸውን ሃይማኖት ከፍ የእኛን ዝቅ አድርገው ይህንንም ስራ እንዲሰሩ ስለነበሩ የላኳቸው ብዙ አለመግባባቶች ነበሩ። በወቅቱ የነበሩት የግብፁ ሊቀ ጳጳስ ጠላት ሀገሪቱን ሲወር ምክንያት ፈጥረው መንበሩን ለቀውት ሄዱ። ሀገር ባዶ ሆነ። በእነሱ ጊዜ ክህነት ለመቀበል ዲያቆናት ከሩቅ ከኢትዮጵያ ሲመጡ ውሃ የሚወስዳቸው ብዙዎች ናቸው። አደጋ የሚደርስባቸው አውሬ የሚበላቸው ብዙዎች ናቸው። አፄ ኃይለ ሥላሴ በስደት የዲፕሎማሲውን ስራ በውጭ ሲሰሩ መንበር ባዶ መሆን ስላልነበረበት ብፁዕ አቡነ አብርሃም ኢትዮጵያዊውን ሊቀ ጳጳስ አድርገው ሾመዋቸዋል። የሃይማኖት እንከን አልነበረባቸውም። ሊቃውንት ተቀብሎ ይህን ነገር እሳቸው ቤተክርስቲያኒቱን ተቆጣጥረው እስከሚመጡ ድረስ ቆዩ። በዚያው ይቀጥል ማለት ነበር የነበረባቸው ወይንስ ግብጾች የጻፉትን ደብዳቤ አባ አብርሃም ቀኖና ጥሶ አፍርሷል ብለው እንዲወገዝ ብለው ወደ 20 ምናምን ገጽ ደብዳቤ በተኑ። የግብጾችን ደብዳቤ ተቀብለው በደል የሌለባቸውን ሀገራቸውን ሲጠብቁ የኖሩትን ብፁዕ አቡነ አብርሃምን ማውገዝ ነበረባቸው? በእሳቸው የተነሳ ተወለዱበት የተባለው ሀገር ራሱ እንደ ሀገር ጠላት፣ የውሸት ጠላት ተደርጎ ተፈረጀ። አንዱ የእሳቸው ክፍለ ሀገር ምንድነው የምለውት ነገር፣ ነገስት ራሱ ኢትዮጵያ የራሷ ፓትርያርክ እንዲኖራት አይፈልጉም። በሁለት ምክንያት፣ የህዝቡን ቋንቋና ባህል ያውቃሉ። የተወለዱበት ሀገር አላቸው። የተወለዱበት ሀገር መስፍን መኮንንን ወደ ንግስና ቀብቶ ላይመጡት ይችላሉ። ያን ለመቆጣጠርና ለመከላከል ሲሉ የህዝቡን ቋንቋ የማያውቀውን እነሱ እንደፈለጉ አስቀምጠው የሚያዙትን የአረቡን ሊቀ ጳጳስ አምጥተው በሱ መኖር ይመርጡ ነበረ። ፈቀድም በዘመናችን ሆነም ቢሉ ብዙ ጭንቀትና ፍርሃት ነበረባቸው። በተለይም ከጥንት ጀምሮ ከ12ኛው ክፍለ ዘመን ጀምሮ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ሳይዝ ተረጋግቼ አገርን መራሁ የሚል መሪ የለም። ብዙ ህዝብ ያላት እሷ ነች። ቤተክርስቲያኒቱ በውስጧ የፍልስፍና የህግ ትምህርት በስፋት አለ። ያሰጋቸዋል። ያ ሊቆጣጠሩ የሚችሉበት መንገዳቸው ከህዝቡና ከካህናቱ ጋር ከመሳፍንቱ ጋር በቋንቋ ሊግባባ የማይችል ሊቀ ጳጳስ ከግብጽ መጥቶ ቁጭ ይላል። እነሱም ቸገራቸው ሲያወራ ቢሉ ከሌላው ጋር ሙሉ ፍላጎት አላቸው የሚለውን ነገር የአባ ወልደ ኢየሱስን ጽሑፍ ሳነብ ውስጤን ይገተዋል። በብፁዕ አቡነ አብርሃም ላይ የተደረገው ውግዘት፣ በእሳቸው ሀገር ተወላጆች ላይ የተሰራው ስራ ሳይ ውስጤን ይገተዋል። ግን ያም ሆነ ይህ ደግሞ የተደረገውን ነገር ስናይ ቤተ ክርስቲያኒቱ የራሷ ሊቀ ጳጳስ እንዲኖራት አድርገዋል። ያን ጊዜም እኮ ቢሆን ግብፅን ትተው ከህንዶች ጋር አንድ የኦርቶዶክስ ተዋሕዶ አማኞች ነን፣ ከአርመኖች ጋር ከሶሪያዎች ጋር አንድ ነን። ለምን ወደዛ ሄደው አላስቀቧቸውም ሊቃነ ጳጳሳቱን? ማን ከልካይ ነበረ? መቼም ያው የቤተ መንግስት ነገር ውስጡ ብዙ ነው። ያም ብዙውን ነገር እነሱም ቢሆኑ አገርን ለመምራት በጥበብ በዘዴ ነው ሁሉን ነገር ይዘው ይጓዙ የነበሩት። ይሄ ነው ያለው ነገር።
ሁለተኛው አጀንዳችን የብፁዕ ወቅዱስ አቡነ መርቆሬዎስን በዓለ ሲመት ምክንያት ያደረገ ይሆናል ማለት ነው። እንግዲህ እንደተነጋገርነው የፕትርክናው ወደ ሀገራችን ወይም ወደዚች ወደ ተቀደሰች ምድር እንዴት እንደመጣ ተመልክተናል። በተለይ መምህር ቀሲስ መዝገቡ ጠለቅ ያለ ነገር ነው እያነሱ ያሉትና በአሁኑ ሰዓት የኢትዮጵያ ኦርቶዶክሳዊት ቤተክርስቲያናችን ስድስተኛ ፓትርያርክ ላይ ደርሳለች። ይህ ትልቅ እድገት ነው። ብፁዕ ወቅዱስ አቡነ ባስልዮስ የመጀመሪያው መሆናቸው ይታወቃል። ሁለተኛው ደግሞ ብፁዕ ወቅዱስ አቡነ ቴዎፍሎስ፣ ሶስተኛው ብፁዕ ወቅዱስ አቡነ ተክለ ሃይማኖት፣ አራተኛው ብፁዕ ወቅዱስ አቡነ መርቆሬዎስ፣ አምስተኛው ብፁዕ ወቅዱስ አቡነ ጳውሎስ፣ ስድስተኛው ደግሞ ብፁዕ ወቅዱስ አቡነ ማትያስ አሁን ቤተክርስቲያናችንን እየመሩት ያሉ አባት ናቸው ማለት ነው። እንግዲህ እንደ እግዚአብሔር ቸርነት እንደ እግዚአብሔር ፈቃድ ብፁዕ ወቅዱስ አቡነ መርቆሬዎስ ከስደት ሕይወት በኋላ ተመልሰው ወደ መንበራቸው መጥተው በአሁኑ ሰዓት ልጆቻቸውን እየባረኩ እየጸለዩ የሚገኙ አባት ናቸው። እንግዲህ እሳቸው በዓለ ሲመት ነሐሴ 29 ቀን ሲከበር ቆይቷል። በውጭም ዓለም በሀገራችንም ደግሞ ከመጡ ጊዜ ጀምሮ አልፎ አልፎ ተከብሯል። አንዳንድ ጊዜ በተለያዩ ችግሮች ምክንያት ሳይከበር ወይም በቀላሉ ወይም ጠበብ ባለ መንገድ ስታስታውስ ቆይታለች ቤተክርስቲያን። በዘንድሮውም እንግዲህ እንዴት እንደሆነ በውይይታችን የምናነሳው ነውና እንደው እስኪ በመጀመሪያ ብፁዕ ወቅዱስ አቡነ መርቆሬዎስ ማን ናቸው የሚለውን ማንሳት አስፈላጊ ነውና እንደው ስለሳቸው ታሪክ እንደው ብንዳስስ በመምህርነታቸው፣ በአባትነታቸው፣ በጵጵስናውም እንደዚሁም ደግሞ በፓትርያርክነቱም ከእሳቸውም ጋር ደግሞ እነማን አብረው በጵጵስና እንደተሾሙ ብዙ አስተማሪ አስተማሪ የሆኑ ነገሮች ስለሚኖሩ እስኪ ትንሽ ደግሞ መምህር በዚህ እንጀምር።
እንግዲህ የአባቶቻችንን ታሪክ ማዘከር ማስታወስ ተገቢ ነው። ትውልዱም እንዲያውቃቸው ከዛ ውጭም ታሪክም ስለሆነ ሁላችን የምንማማርበትም ስለሆነ ማስታወስ ጥሩ ነው። እንደው ወደዚህ ከመሄዴ በፊት በተለይ እዚሁ ከውጭ ላይ ለምሳሌ ብዙ ጊዜ አቡነ ሺኖዳን ብዙ ሰው የሚያነሳቸው የሚጠቅሳቸው እና ብዙ የእሳቸው መጽሐፍ እየተባሉ የሚተረጎሙትን ስናይ አብዛኛው እሳቸው በሚሄዱበት ለስብከት አገልግሎት በሚወጡበት ሰዓት ትምህርቶቻቸው record ተደርገው በመጽሐፍ በጽሁፍ ተገልብጠው ወጥተው በመጽሐፍ መልክ ተዘጋጅተው ትውልዱ እንዲያውቃቸው ይደረጋሉ። እና የእኛም የቤተ ክርስቲያን ቅዱሳን ፓትርያርኮችም ብፁዓን አበው ሊቃነ ጳጳሳትም ትምህርቶቻቸውን፣ ሕይወታቸውን፣ አገልግሎታቸውን በቤተ ክርስቲያን ውስጥ ምን ምን እንደሰሩ ምን ምን እንዳደረጉ ማዘከር ማሰብ በጽሁፍ መቀመጥ የሚገባውን በጽሁፍ ማስቀመጥም ተገቢ ነው፣ ትክክል ነው። እና መጋቢ ምስጢር እንዳነሱት በአሁኑ ወቅት የብፁዕ ቅዱስ አቡነ መርቆሪዎስን በተመለከተ ማንሳታችን ተገቢ አስፈላጊም ነው ማለት ነው። እና እንደው አንዳንድ ማስታወሻ ሳይ በተለይ በነሐሴ 29 ቀን 1980 የታተሙ ህትመቶችን ዝም ብዬ ለማገላበጥ ሞክሬ ነበርና ብፁዕ ቅዱስ አቡነ መርቆሪዎስ እንግዲህ ጥር 13 ቀን 1971 ዓመተ ምህረት ነው ወደ ሹመቱ የተሾሙት። በተለይ በዛ 1971 ላይ 13 ኤጲስቆጶሳት ናቸው እንትን ያሉት የተሾሙት። እንደገና ከዛው ከ1971 ከተሾሙት ከ13 ኤጲስቆጶሳት እንደገና ለየት ብሎ እኔ ልጠቅሳቸው የምችለው በዛ ዘመን የ1971 ናቸው ሁለቱ ብፁዕ ቅዱስ አራተኛው ፓትርያርክ ብፁዕ ቅዱስ አቡነ መርቆሪዎስ እና አሁን ስድስተኛው ፓትርያርክ ብፁዕ ቅዱስ አቡነ ማትያስ የ1971 የተሾሙ ሊቃነ ጳጳሳት ናቸውና ከ1971 እንግዲህ ከተሾሙት ከ13 ኤጲስቆጶሳት ሁለቱ ፓትርያርኮች ሆነዋል ማለት ነው። ዛሬ ዘመንና ታሪክ አገናኝቷቸዋል ማለት እና 1971 ብፁዕ ቅዱስ አቡነ መርቆሪዎስ ተሹመዋል። በዛ ወቅት ተሹሞ ወደ ጅጅጋ ኦጋዴን አካባቢ ሊቀ ጳጳስ ነው የተደረጉት። በተለይ በ1971 ታትሞ የነበሩ ትንሳኤ መጽሔት ላይ የመጽሔቱ የመጨረሻ cover ላይ የኢትዮጵያን ካርታ ምስል ስሎ በኢትዮጵያ ካርታ ላይ እያንዳንዳቸው ሊቃነ ጳጳሳት የት የት እንደተመደቡ በክፍለ ሀገር ነው የሚለው፣ ያኔ በየክፍለ ሀገሩ ያስቀምጦት እንመለከታለንና በተለይ የ1971ዱ ሹመት በዛ ወቅት የተሾሙት ብፁዓን ሊቃነ ጳጳሳት ለየትም ያለ ነው። በተለይ እነ አቡነ ጎርጎሪዎስ፣ እነ አቡነ ናትናኤል፣ ሌሎችም እናንተ ተጨምሩባታላችሁ። ራሳቸው ብፁዕ ቅዱስ አቡነ ማትያስ፣ ብፁዕ ቅዱስ አቡነ መርቆሪዎስ 1971 ሹመኞች ናቸው የተሾሙ ናቸውና 1971 በኢትዮጵያ ቤተ ክርስቲያን ታሪክ ውስጥ ለየት ያለ አንዱ ለየት ያለ ምልበት ሁለቱም በ1971 ሁለቱም ፓትርያርኮች ሆኖ የወጡት የ1971 የተሾሙ ስለሆኑ እንደ እኔ እይታ ለየት ያለ ብዬ የምመለከተው ነው። እና ከዛ በኋላ ብፁዕ ወቅዱስ አባታችን ከ9 ዓመት በኋላ ነው ነሐሴ 29 ቀን መጋቢ ምስጢር እንዳሉት 1980 የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አራተኛው ፓትርያርክ ሆነው የተሾሙት የሚል ነው። እንግዲህ ወደ ዝርዝሩ ላይ ሁላችንም የምንሰጠው አስተያየት ይኖራል ማለት ነው።
የተወደዳችሁና የተከበራችሁ ተመልካቾቻችን፣ በዚህ በወቅታዊ ወይም በሰሞነኛ ጉዳይ ከኛ ጋር ስለቆያችሁ ከልብ እያመሰገን በዚህ እንሰናበታለን።